በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ ወንድሞች፣ እህቶች፣ እናቶች፣ አባቶች ሁላችሁም የሰንበት ትምህርት ቤት አመራር አባላትና መዘምራን ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ አቆይቶ ለዚች ዕለት ለዚች ቀን ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዛሬው ዕለት በገና ትምህርታችሁን ተምራችሁ ለዚህ ለምርቃት በዓል የደረሳችሁ ተማሪዎች እንኳን ደስ አላችሁ፣ እንኳን እግዚአብሔር ለዚህ ያበቃችሁ። ጥቂት ደቂቃ የእግዚአብሔርን ቃል እንማማራለን። ከዛ ወደ ቀጣይ መርሃ ግብራቱ እንሄዳለን። መልካም አድርጎ በገና መምታት የሚችል ሰው አምጡልኝ። መልካም አድርጎ በገና መምታት የሚችል ሰው አምጡልኝ። በመጽሐፍ ቅዱስ ላይ ተጽፎ የምናገኘው ኃይለ ቃል ነው። በአንደኛ ሳሙኤል ምዕራፍ 16 ቁጥር 17፣ አንደኛ ሳሙኤል ምዕራፍ 16 ቁጥር 17 ላይ ተጽፎ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው በጊዜው ንጉሥ ተደርጎ የተሾመው በእስራኤል ላይ የተሾመው ሳኦል ነው። ለእስራኤል የመጀመሪያው ንጉሥ ማለት ነው። በኃጢአቱ ባለመታዘዙ ምክንያት ንጉሥ አይለውም። የመጀመሪያው ንጉሥ ዳዊት ነው። ቅዱስ ዳዊት ነው ዳዊት የሚለው መጽሐፍ ቅዱስ። እሱ ስላልታዘዘ ምንም እንኳን የመጀመሪያው ንጉሥ ቢሆንም እንደዛ ተደርጎ ግን አይቆጠርም። የሚቆጠረው ከቅዱስ ዳዊት ተነስቶ ነው። ግን በጊዜው እሱ ስለነበረ ይህንን ኃይለ ቃል ተናግሮታል። ንጉሱ ሳኦል ይህንን የተናገረበት ምክንያት በንግስናው ዘመን እያለ እጅግ ይጨነቅ ነበረ። መጨነቅ ብቻ ሳይሆን መንፈስም አድሮበት ያስጨንቀው ነበረ። በዛ ላይ ደግሞ ከሱ ጠባያት መካከል ጎልቶ የሚታወቀው በጣም ንዴታም ነው። በጣም ተናዳጅ ነው። በጣም ቁጡ ነው። በዛ ላይ ንጉሥ ነው። ትንሽ ነገር ካየ በጣም ይቆጣል፣ በጣም ይናደዳል። ተናዳጅ ነበር። የሆነ ነገር ካየ ንዴቱ ቶሎ አይበርድለት፣ በጣም ይቆጣል። ቅዱስ ዳዊትን እንኳን ሁለት ጊዜ በጦር ወርውሮ ስቶታል። ቁጭ ባለበት ለምን እንደዚህ ተናገርኩ ብሎ ጦር ወርውሮበት ያውቃል። ሊገድለው ተነስቶ ፍለጋ ወጥቶ ነበር ቅዱስ ዳዊትን እና እንዲህ አይነት ችግሮች ነበሩበትና በዚህኛው ጊዜ ላይ ግን በጣም ተጨነቀ። መንፈሱ በጣም ታወከበትና የሚያረጋጋውን ነገር ፈልጎ ምክር ሲጠይቅ በገና መምታት የሚችል ሰው በምድረ እስራኤል ካለ አጠገብህ ሆኖ በገና ቢደረደር በገና ቢመታ አንተን ያጽናናሃል ተብሎ ምክር ሲሰማ በእስራኤል ምድር ላይ መልካም አድርጎ በገና የሚጫወት ወይም የሚደረድር ሰው አምጡልኝ ብሎ ተናገረ ማለት ነው። አሁን በገና የምስጋና መሳሪያ እንደሆነ ገና በመጽሐፍ ቅዱስ ላይ ተጽፎ የምናየው ንዋየ ቅድሳት መካከል አንዱ ነው፣ ዋነኛ ነው። በምድር ብቻ ሳይሆን በሰማይም ያለ ነው በገና። የሚገርመው ከሌሎቹ ንዋያተ ቅድሳት ተለይቶ ለምስጋና በመጽሐፈ ራእይ ላይ በትንቢተ ራእይ ላይ ስንመለከት ካህናቶቹን በገና ይዘው አየኋቸው ይላል ቅዱስ ዮሐንስ። ካህናተ ሰማይ እግዚአብሔርን ሲያመሰግኑት ምን ይዞ ነው ያየው? በገና ይዘው አየኋቸው።
እግዚአብሔርን ያመሰግኑት ነበር በበገና ይላል። ስለዚህ በገና አንደኛ የቤተ መንግስት መገልገያ ነው። ሁለተኛ ደግሞ የእግዚአብሔር ቤት የሚገለገልበት ነዋየ ቅድሳት ነው። በዚህ ሳያበቃ ደግሞ በገና በምን ላይ ያለ ነው? በሰማይ ያለ ነው። ካህናተ ሰማይ ይዘው እግዚአብሔርን ከሚያመሰግኑበት ነዋየ ቅድሳት መካከል አንዱ በገና ነው ማለት ነው። ስለዚህ ይህ የተመረጠ መሳሪያ ነው፣ እግዚአብሔር የመረጠው። በመጽሐፍ ቅዱስ ስለ በገና የሚናገረው ገና ኦሪት ዘፍጥረት ምዕራፍ 4 ላይ ብዙም ሳይሄድ ማለት ነው፣ ላሜህ ጋር ሲደርስ የላሜህ ልጆች ከነበሩት መካከል አንዱ በበገና ላይ ተሹሞ ነበረ ይላል። አያችሁ፣ መጽሐፍ ቅዱስ እንኳን ገና ኦሪት ዘፍጥረት ምዕራፍ 4 ላይ ስለምን ያወራል? ስለ በገና ያወራል ማለት ነው። ስለዚህ በገና ከሰው ልጅ ሕይወት ጋር በጣም የተያያዘ ነው። ከሰማይ ካሉ ከቅዱሳን መላእክት ጋርም እጅግ በጣም የተያያዘ ነው። እግዚአብሔር የመረጠው ንዋየ ቅድሳት መካከል አንዱ በገና ነው ማለት ነው። ዛሬ ስለ እሱ ስለምንማማር ነው አጉልተን በመጽሐፍ ቅዱስ ላይ ስለ በገና የምናየው ማለት ነው። እና ቅዱስ ሳኦል፣ ንጉሡ ሳኦል በተጨነቀ ባዘነ ጊዜ በገና አምጡልኝ፣ ደርድሩልኝ ብሎ ተናገረ። በዛም የነበሩ ሰዎች በምድረ እስራኤል ሲፈለግ የሚችሉ ነበሩ፣ ግን በደንብ አድርገው የሚችል ግን አልነበረም። እና በጣም ሲፈልጉ ያገኙት ቅዱስ ዳዊትን። ዳዊት ደግሞ እጅግ የተመረጠ ቅን የሆነ እግዚአብሔር ገና ከልጅነቱ የመረጠው የበገና መሳሪያ ከልጅነቱ ይዞ እግዚአብሔርን የሚያመሰግን የሚደረድር የነበረ ከልጅነቱ ማለት ነው። ሰው ፊት ሳይሆን ባዶ ገና እረኝነት ላይ እያለ፣ ወደ ንግስናም ሳይወጣ ገና ብቻውን እያለ በእረኝነት ጊዜው እንስሳት በጎችን እየጠበቀ በነበረበት ጊዜ እግዚአብሔር በበገና ያመሰግነው ነበር። በበገና ያመሰግነው አገኙት። ዳዊትን በገና ሲደረድር አይተውትም እየደረደረ ስለነበረ ሊያስቆሙት እንኳን አልቻሉም ነበር። በገና በሚደረድርበት ጊዜ፣ እግዚአብሔር በሚያመሰግንበት ጊዜ ፈዘው ቆመው ይመለከቱት ያዩት ነበረ ይላል እና አይተውትም ዝም ብለው ያዳምጡት ነበር። የበገናው እየነዘረ የሚያወጣው ድምፅ፣ ያ ድምፀቱ ሰውን ያረጋጋል። በገና በጣም በሚገርም ሁኔታ ጉባኤያት ላይ እንኳን ብዙ ጊዜ አይረጋጋም ማለት ጉባኤ ውር ውር ይላል፣ ሰው በዚህ በዚህ ይሄዳል። ነገር ግን የበገና ዝማሬ ሲጀመር አይታችሁ ከሆነ በገና መደርደር ሲጀምር ሰው ይደነግጣል፣ ይደነግጣል። ተረጋግቶ ጉባኤው ሁሉ ጸጥ ይላል በአንድ ጊዜ ማለት ነው። ያ ቃል ኪዳን ያለው ንዋየ ቅድሳት ስለሆነ ሲደረደር ያ ንዝረቱ ሲወጣ ልብን የማረጋጋት ነገር አለው በገና እና ሰው ሁሉ ተረጋግቶ ልቡን ከፍቶ ያዳምጠዋል፣ ይሰማዋል ማለት ነው። እና ቅዱስ ዳዊት እንደዛ እያደረገ አገኙት፣ ወሰዱትና እነሆ መልካም አድርጎ በገና የሚጫወት ሰው አግኝተናል አሉ። ወደ ንጉሱ ቤትም አስገቡት። ከዛ በኋላ ያንን በገና ሲደረድርለት ንጉሱ ሳኦል ይረጋጋ ነበር። ያ ጭንቀቱ የሚያውከው መንፈስ፣ ቁጣ ቁጣ የሚለው መንፈስ፣ ንዴት ንዴት የሚለው መንፈስ ይረጋጋለት ነበር። እረፍት ያገኝ ነበር በገናው ሲደረደር። በዚህ አገልግሎት ቅዱስ ዳዊት ረጅም ጊዜ ንጉሱ ሳኦልን አረጋግቶታል። የሚገርም በመጽሐፍ ቅዱስ የተጻፈ ነው። ስለዚህ በገና የምስጋና መሳሪያ ብቻ ሳይሆን መንፈስን የማረጋጋት፣ መናፍስትን የማስወጣት፣ ምንም ነገር ሳይባል በገና የሚደረደር ከሆነ መናፍስት በዛ አካባቢ አይቆሙም ይላል፣ በገና በሚደረደር በሚሰማበት ጊዜ። ስለዚህ እንዲህ እያደረገ አገልግሎት ነበረ። ንጉሥ ሳኦልም ይህንን ተጠቅሞበት ነበረ ይላል ማለት ነው። ስለዚህ መንፈስን የሚያረጋጋ ቅዱስ የሆነ የምስጋና መሳሪያ ነው። እንደዚሁ የምናየው ነገር አይደለም። በገና በመጽሐፍ ቅዱስ ብዙ ነገር ያለ ነው። ምንም እንኳን በእኛ በሀገራችን ብዙ ጊዜ dead art ተብሎ ተወስኖ ነበር። የሆነ ጊዜ ላይ በገና በቃ ጠፋ፣ የድሮ መሳሪያ ነው እየተባለ ይነገርበት የሚችሉ ሰዎች በጣም ጥቂቶች ነበሩ። የሚገርማችሁ የእግዚአብሔር ቃል ኪዳን ስላለው ግን በገናስ በምድር ላይ ፍጻሜ የምድር ፍጻሜ እስከሚሆን ድረስ ግን ስለሚቆይ ቃል ኪዳንም ስላለው እግዚአብሔር በሚደንቅ ሁኔታ እንዴት እየሰራ እንደሆነ ደግሞ አሁን እያየን ነው ማለት ነው። አይደለም በሀገር ቤት እዚህ እንኳን ኬንያ ናይሮቢ መጥተን ይኸው እንደዚህ የሚያስተምር ሰው መጥቶ ዛሬ ሁሉ ሰው በገና የሚደረድር ሰው ሆኖ መገኘቱ እጅግ የሚያስደንቅ ነው። ቃል ኪዳን ባይኖረው ኖሮ ከሚጠፉ ንዋየ ቅድሳት ተብሎ ተመድቦ ነበረ። ያው ሰው የሚተረጉመው ትርጓሜ እስከቻለው ድረስ ነው፣ እስከተረዳው ነው። ስለዚህ ጠፋ በተባለበት ጊዜ እግዚአብሔር ግን አስነሳው። እግዚአብሔር አስነሳው፣ ብዙ ሰዎችን አፈራ። አገር ቤት ብትሄዱ አሁን በገና የማይማር ሰው የለም። በቃ እንደው ሁሉም ሰው ፍላጎቱ ወደ በገና ላይ እንዲያድር አድርጓል እግዚአብሔር አምላክ። ሁሉም ሰው ወደዛ እንዲመጣ አድርጎታል። እንዲያውቅ ጉጉት እንዲኖረው መምህራንን ደግሞ አብዝቶ ጥበቡን ገልጾላቸው ገና ሕፃናት የሆኑ ልጆች እንኳን ገና ካሁኑ እንዴት እንደሚደረድሩት በዚህ ብቻ ሳይሆን በውጭ ሀገር ሁሉ እዛ ድረስ ሄዶ አሁንም ድረስ እየተመሰገነበት ያለ ብዙ ሰዎች በገናን አውቆ እየተማሩበት ያለ ጊዜ እዚህ ላይ ደርሰናል ማለት ነው። ይህ ድንቅ የእግዚአብሔር ስራ ነው ማለት ነው። ክርስቲያኖች፣ ይህ በቀላሉ የምናየው አይደለም። እናንተ ዛሬ ስትመረቁ የምታስተላልፉት መልእክት ከመቻላችሁ ባለፈ በዘለለ እናንተ አሁን ለጉባኤ ማጀቢያ ብቻ አይደለም የምታደርጉት። ይሄ በገና እግዚአብሔርን ፊት ለፊት ማነጋገር የሚቻልበት ንዋየ ቅድሳት ነው። በገና በትምህርት ላይ ስትማሩ ሶስት ነገሮች የግዴታ ይፈልጋል። ራሱ እጅ ይፈልጋል መደርደሪያው። ከዛ ደግሞ ዓይን ደግሞ ማየት አለበት። ግጥሙን በደንብ እየተመለከተ እያነበበ መስራት አለበት። እንደገና ደግሞ ማዜም ደግሞ ይፈልጋል፣ መዘመር ደግሞ ይፈልጋል። አያችሁ፣ ይህ ሶስቱ ነገር ተሰናስለው ነው በገና የሚጫወተው አንድ ሰው ማለት ነው። ከነዚህ ከሶስቱ ምናልባት ሀሳባችን የሆነ ቦታ ቢሄድ የሆነ ሀሳባችን ቢሰረቅ ሶስቱም ነገር ነው የሚጠፋው። አሁን ከበሮ ምንም ነገር ትዝ ሳይለን ዝም ብለን በእጃችን ብቻ መምታት ይቻላል። ጸናጽልም እንደዛው፣ መቋሚያም እንደዛው። በገና ግን እንደሱ አይደለም። ሀሳባችን ቀጥ ብሎ ፊት ለፊት መገኘት መቻል አለበት። ሀሳባችን ከተሰረቀ ምስጋናችን ሁሉ ይቋረጣል፣ ድርደራው ይጠፋል፣ ግጥሙ ይጠፋናል፣ ዜማው ይጠፋናል ማለት ነው። ስለዚህ በገና ትልቅ ትኩረት የሚፈልግ በደንብ ማየት ተመስጦን የሚፈልግ ነገር ነው ማለት ነው። ስለዚህ እናንተ እንኳን ከእግዚአብሔር ጋር የምትገናኙበት በጣም ትልቅ መሳሪያ ነው የቻላችሁት ማለት ነው። እግዚአብሔርን ሌሊት ተነስቶ በበገና የሚያመሰግነው ሰው አንድ ቀን እግዚአብሔር ሳይገለጥለት አይቀርም ይላሉ አባቶቻችን። በበገና የሚያመሰግነውን ሰው፣ ሌሊት የሚጸልይ ሰው፣ በሌሊት የተጋ ሰው እግዚአብሔር አንድ ቀን ይገለጥለታል ይላል። በጸሎትም ቢሆን በጾምም ቢሆን እንቅልፉን ሰውቶ ተነስቶ ተመስጦ እግዚአብሔር ላግኝ ብሎ የሚነሳ ሰው የሆነ ነገር ሳያይ አይቀርም ይባላል። ይሄ በጣም ትልቅ ነገር ነው። በበገና ደግሞ ሲሆን እግዚአብሔር አምላካችን በበገና እንደሚመሰገን አይተናል። በመጽሐፍ ቅዱስ በብዙ ቦታ ላይ በበገና ታቦቱ እንደሚታጀብ አይተናል። በሰማይ ምስጋና እንደሚቀርብበት አይተናል። እኛም ደግሞ ይህንን ከዚህ ምስጋና ተሳታፊ ስንሆን፣ የዚህ ምስጋና ተቋዳሾች ስንሆን እግዚአብሔርን የማየት ዕድላችን እጅግ ሰፊ ነው ማለት ነው። እግዚአብሔር መጥቶ ሳያነጋግራቸው አይቀርም ስለሚባል ማለት ነው ክርስቲያኖች። እና ይህ ድንቅ ነገር ስለቻላችሁ እግዚአብሔር የተመሰገነ ይሁን። በገና አሁን አሁን ደግሞ የሚገርማችሁ በሀገር ቤት እንደ therapy ሆኖ አልፎ ማለት ነው። በጭንቀት ውስጥ ያሉ ሰዎች፣ በሆስፒታል ውስጥ ያሉ ሰዎች የበገና የሚችሉ ሰዎች ተቀጥሮላቸው ቁጭ ብለው ይደረድሩላቸዋል። የሚገርማችሁ እነዛ የሚንቀሸቀሹ እረፍት የሌላቸው ሰዎች፣ ሰው ማዳመጥ እንኳን የማይችሉ ሰዎች በገናው ሲደረደር ቪዲዮ ላይ አለ፣ እዩት ገብታችሁ። ጸጥ ብለው ቁጭ ነው የሚሉት። በቃ አእምሯቸው ይታደሳል። ያ ንዝረቱ መንፈስ ቅዱስ የሞላው ነው አንደኛው። ሁለተኛ ደግሞ በሳይንስ የተረጋገጠ ያ ንዝረት በጆሮ በኩል እየገባ አእምሮን የማረጋጋት ስራ ይሰራል። ክርስቲያኖች እዚህ ድረስ therapy ድረስ የደረሰ ነው ማለት ነው። እና አሁን በየሆስፒታሉ ሄዶ ሰው እናንተ አሁን ስለቻላችሁ በቃል ብቻ አትጠይቁም። ጊዜ ቢኖር ቁጭ ብላችሁ ብትደረድሩለት የተጨነቀ ሰው ከጭንቀቱ ይረጋጋል፣ እረፍት ያገኛል፣ መንፈስ ቅዱስ ይቀርበዋል ማለት ነው። እና ቀላል ነገር አይደለም። ትልቅ የቤተክርስቲያን ሀብት ነው፣ እውነት ነው። ከዛ ባሻገር ግን ከሕይወት ጋር የሚገናኝ ቅዱስ ነዋይ ነው። ክርስቲያኖች እንድንረዳው እንድናውቀው ሁላችንም ጉጉት እንዲያድርብን ነው ማለት ነው። ስለዚህ ያልተማርን ደግሞ ቀጣይ ሲመዘገብ አሁን እኛም ልንመዘገብ አስበናል። ካህናቶቹ መቀደስ ብቻ ሳይሆን በገና መማር አለብን ብለን አስበናል። እኛም እንማራለን ማለት ነው። ማወቅ ብቻ ሳይሆን መሳተፍም ስለሚያስፈልግ ወደዛ መምጣት የግዴታ ነው። ይህ ሁሉ ደግሞ የሚሰራው በምን ውስጥ ነው? በሰንበት ትምህርት ቤት ውስጥ ነው። የሰንበት ትምህርት ቤት ፍሬ መሆኑ ደግሞ ያኮራል። ሰንበት ትምህርት ቤት ይህንን በማድረጉ ስራዬ ብሎ እናንተ ስትመጡ ፕሮግራም አዘጋጅቶላችሁ መምህር መድቦላችሁ ራሳቸው ቁጭ ብለው ሲያስተምሯችሁ የራሱ ትልቅ ኩራት በሰንበት ትምህርት ቤት መሆኑ ብቻ ራሱ ትልቅ ነገር ነው። ሰንበት ትምህርት ቤት ሁልጊዜ እንናገራለን። ሰው ፈርሶ የሚሰራበት ቦታ ቢኖር ሰንበት ትምህርት ቤት። በሰንበት ትምህርት ቤት ያደገ ብዙ ነገሮችን አፍርሶ የራሱን ማንነት ማለት ነው የመጣበት ሰው ማንነት ሰንበት ትምህርት ቤት ሲገባ ያንን ማንነቱን ያፈርሰዋል። የነበረው አስተሳሰብ፣ የነበረው አመለካከት፣ የሚኖረው እቅድ፣ ወደፊት ምን እሆናለሁ ብሎ የሚያስበው ሀሳብ ሁሉ በሰንበት ትምህርት ቤት ውስጥ የሚቀረጽ ነው፣ የሚለወጥ ነው። ሀሳቡ ከፍ ይላል አንድ ደረጃ። በፊት ለራሱ ብቻ ወጥቼ ወርጄ ገንዘብ አግኝቼ ሀብት አግኝቼ የሚል ትንንሽ ሀሳቦች፣ እነዚህ ምድራዊ ናቸው፣ ቁም ነገር ናቸው፣ ምድራዊ ናቸው፣ ወደ ሰማይ አይሸጋገሩም። ግን ሰንበት ትምህርት ቤት መጥቶ ቤተክርስቲያን መጥቶ ይህንን ሁሉ የሚያዳምጥ ሰው ግን ሀሳቡን አንድ ደረጃ ከፍ ያደርገዋል። ያ የሚመኘውን ነገር እደርስበታለሁ ብሎ የሚያስበውን ነገር ከነፍስ ጉዳይ ጋር ያያይዘዋል ማለት ነው። ጽድቅ እሰራበታለሁ በዚህ ይላል፣ በዚህ እግዚአብሔርን አከብርበታለሁ። ይሄንን ሙያ ብችል ዶክተር ቢሆን አንድ ሰው በሰንበት ትምህርት ቤት በቤተክርስቲያን ያለፈ ከሆነ የሙያውን አስራት ያወጣል። ኢንጂነር ቢሆን የሙያውን አስራት ወደ ማውጣት ይመጣል። ያለን ነገር ገንዘባችንን ሁሉ ለቤተክርስቲያን የምንሰጠው በሰንበት ትምህርት ቤት ውስጥ ማደግ ሲቻል ማለፍ ሲቻል ነው። ክርስቲያኖች ሰንበት ትምህርት ቤት መሰረት ነው የሁሉ ነገር የሁሉ በተለይ የወጣቶች ቤታቸው፣ መገኛቸው፣ መሰሪያቸው፣ እንደገና ራሳቸውን የሚያውቁበት እግዚአብሔርን የሚያገኙበት እውነተኛ ሕይወት ለካ ይሄ ነው ብለው መስመራቸውን ቀይረው እውነተኛው መስመር የሚይዙበት መንገድ ሰንበት ትምህርት ቤት። ልጆቻችሁን አምጡ፣ እናንተም ተሳተፉ። እዚህ ሰንበት ትምህርት ቤት ያልሆናችሁ ልትኖሩ ትችላላችሁ። እናንተ የግድ ባትመጡ እንኳን ልጆቻችሁን ማምጣት ያስፈልጋል። ላኳቸው ዝም ብላችሁ ቃል ኪዳን አለው ሰንበት ትምህርት ቤት። ልጆቻችሁ ባይገባቸው ባይሰሙ ማውራት ባይችሉ እንኳን የሆነ የሚያድርባቸው ነገር አለ፣ የሚይዙት ነገር አያጡም ማለት ነው። ስለዚህ በሰንበት ትምህርት ቤት ደግሞ የሁሉ መሰራቱ እጅግ ደስ ያሰኛል። እኛም ደግሞ ወደ ሰንበት ትምህርት ቤት እንዲቀር ጥሪ ነው፣ ይሄ ጥሪ ነው የሚተላለፈው ማለት ነው። እየተጠራችሁ ነው፣ ኑ እየተባላችሁ ነው። በገና አለ፣ ዝማሬው አለ፣ ኪነ ጥበቡ አለ፣ የእውቀት ነገሮች ስራዎች አሉ፣ የሂሳብ ስራ አለ፣ ሙያዊ ስራዎች አሉ። ሰንበት ትምህርት ቤት በብዙ ነገር ነው የሚያገለግለው። እያስተማረ በገና ደርዳሪ ብቻ ሳይሆን ዲያቆናትን ያፈራል፣ ካህናትን ያፈራል። ሰንበት ትምህርት ቤት ቀላል ነገር አይደለም። የቤተ ክርስቲያን የጀርባ አጥንት ነው፣ አንድ መሰረት ነው ሰንበት ትምህርት ቤት እና ይህንን ደግሞ እንድታውቁ እንድትረዱ ነው፣ ስሜቱ እንዲኖረን እንድንረዳው ነው ማለት ነው። ዛሬ ደግሞ ይህንን ፍሬ አሳይቷል። ትልቅ ፍሬ ሰርቶ ታሪክ የሚያስመዘግበው ሰንበት ትምህርት ቤት ላትሆኑ ትችላላችሁ የተማራችሁት፣ ግን በሰንበት ትምህርት ቤት ውስጥ ይህንን ጥቅም አግኝቻለሁ ብላችሁ ግን የምትመሰክሩ ናችሁ ማለት ነው። ስለዚህ ሰንበት ትምህርት ቤታችንን ከዚህ የበለጠ ከፍ ያደርግልን። መልካሙን ነገር ደግሞ ከዚህ የበለጠ ተሰርቶ ደግሞ ሁላችን ተሰብስበን እግዚአብሔርን የምናመሰግንበት ያደርግልን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ዋናው ነጥብ ግን መልካም አድርጎ በገና የሚጫወት ሰው ምን በሉልኝ ነው፣ አምጡልኝ ነው። ስለዚህ እኛም ይህንን ቃል እንድንለው ነው። በገና መስማት በጣም ጠቃሚ ነገር ነው። ክርስቲያኖች ብዙ መዝሙሮችን ከመስማት ይልቅ አንድ በገና መዝሙር ጠዋት መስማት ሕሊናችንን ወደ እግዚአብሔር ከመሳብ አንጻር ትልቅ ትልቅ አስተዋጽኦ የሚያደርግ ነው። እኛም አምጡልን እንድንል ነው። አሁን እህቶቻችን አሉ፣ ወንድሞቻችን አሉ። በገና ሲደረድሩ ስናይ መንፈሳችን ወደ እግዚአብሔር እንዲሄድ እግዚአብሔርን እንዲያገኘው እንድንመሰጥበት ነው። ያ ሳኦል እንኳን ትዕቢተኛው እግዚአብሔርን የማይሰማ ቁጡ የነበረው ሰው በበገናው ተጽናንቶ ትንሽ ርኅራኄ ያደርግ ነበር ይላል። ለዳዊት የመጨረሻ የሚያዝንለት ቀን ቢኖር በገና የደረደረለት ቀን ነው። በገና ካልደረደረለት ሊገድለው ነው የሚያሳድደው። እንደተቀባ ደግሞ ስለሚያውቅ፣ እሱ ቀጣይ ንጉሥ እንደሆነ ስለሚያውቅ ሊያጠፋው ብዙ ጊዜ ፈልጎ ነበረ። ቅዱስ ዳዊት ደግሞ በገና ደርዳሪው ዳዊት የዋህ ነው። በገናው ነው የጠቀመው ነው የሚባለው ለቅዱስ ዳዊት እግዚአብሔርን እንዲያገኘው፣ በእግዚአብሔር በቀባው ላይ እጄን አላነሳም እንዲል የሚያደርገው በገናው ነው። በበገና ስለሚያመሰግን መንፈሳዊነቱ ከሁሉ የበለጠ ነው። 150 መዝሙር ተመዝግቦ ያለ ማለት ነው። ያልተመዘገበ ደግሞ እጅግ በጣም ብዙ መዝሙሮች አሉት። ስለዚህ 150ውን በበገና እየደረደረ ነውና የዘመረው። የቅዱስ ዳዊት በረከቱ በሁላችን ላይ ይደርብን። እግዚአብሔር አምላካችን ይባርከን፣ ከክፉ ነገር ሁሉ ይሰውረን። ሰዓት እንዳልወስድ ይበቃኛል። አባቶቻችንም ይመጣሉ። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።